አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንግዲህ አሁን ደግሞ በቻይና ውስጥ በቲያንጂን ከተማ በቲያንስ company ውስጥ የምግብ አበላል እያላመደች ነው። እንግዲህ ቻይና ከገባ በኋላ በዚህ መልኩ አቀባበል ከተደረገልን በኋላ የት ነው ያረፍነው? ከቤጂንግ ወደ ቲያንጂን ሄደን ቲያንስ company ልንጎበኘውና የቲያንስ ባለቤትን ልናገኘው፣ የመሰረተውን ቸርማርሊን ልናገኘው በሱ በስብሰባ አዳራሽ ውስጥ በዚህ መልኩ ዝግጅት ተደርጎ አቀባበል አድርጎልን እንግዲህ ብዙ የቲያንስ ሰራተኞች አሉ። ብዙ መኪና ተሸላሚዎች፣ ብዙ ቪላ ተሸላሚዎች ኢትዮጵያውያኖችም አሉ። ከተለያየ ሀገር የመጡ አሉ። ፓኪስታን፣ ህንድ፣ ከተለያየ ሀገር ላይ ማለት ነው። ዓለም አቀፍ ስለሆነ ስራው የሚሰሩት ኦንላይን ነው። Network marketing ነው የሚሰሩት። እንግዲህ ዶክተር ሱአድ የኢትዮጵያ ሚሊዮነሯ ጋቢ ስጦታ አበረከተችለት። እዛ ውስጥ ተገኝተናል። እሱ የዓለም ላይ ታዋቂ ቢሊዮነር ነው። የታወቀ ሰው ነው። እንግዲህ እዚህ ጋር ከኢትዮጵያ ይሄ አሁን አብሮት ያለው ሰውዬ ራሱ ቪላ የተሸለመ ነው። ማነው ቲያንስ የሚሰሩት እያንዳንዳቸው ሰዎች በየደረጃቸው እየወሰደም ያስጎበኛልም። እንዲሁም ደግሞ በየደረጃው በገባው ቃል መሰረት ማንኛውም ሰው product ኡን አስተዋውቆ እንዲሸጥ ስላደረገ የተለያየ ደረጃ ላይ ሲደርሱ የተለያየ ሽልማቶች አሉ። የመኪና ሽልማቶች አሉ። እንዲሁም ደግሞ እያንዳንዱ ሰው አምጥተው product ኡን ሲያሻሽጡ ኮሚሽን አላቸው እያለ system ኣቸው እየተገነባ ሲሄድ አሪፍ አሪፍ ኮሚሽንም እያገኙ ይሄዳሉ ማለት ነው። እንዲሁም የተለያየ ሽልማቶችን እየተሸለሙ ይሄዳሉ። በዚህ መልኩ እንግዲህ የስብሰባ ነበር። እንግዲህ ወሬው በጣም ብዙ ነው ሲያወሩ ሲወራ የነበረው ማለት ነው። ትንሽ ትንሽ ነው የቀረጽኩላችሁ በጣም ቪዲዮ ስለሚረዝም ማለት ነው። እንግዲህ በቲያንጂን ከተማ ቲያንስ company ውስጥ ባለው ቢሮ ውስጥ በዚህ መልኩ እንገኛለን ማለት ነው። የተለያዩ ነገሮች ሙዚየም አለ፣ እንጎበኛለን። ሲሸለሙ እናያቸዋለን። ከተለያየ ሀገር የመጡ ሰዎች ሽልማት ሲሸለሙ እናያቸዋለን። እንዲሁም የተለያየ ቦታ ላይ ሄደን ጉብኝት ቪዲዮ እንቀርጽላቸዋለን ማለት ነው። በዚህ መልኩ ወሬውም ንግግራቸው የነበረው ፕሮግራም እዚህ ጋር ያለው አለቀ። በሌላኛው ቀን ደግሞ በንጋታው በቀጣይ ቪዲዮ ይዤላችሁ መጣው። ከዚህ ቀጥሎ ወደ ሙዚየም እንሄዳለን። አሁን እንግዲህ በማታ ስለገባን ሆቴል እዛው ቲያንጂን ግቢ ውስጥ የተለያዩ ሆቴሎች አሉ። በጣም ብዙ ሆቴል አለ። እዛ ውስጥ ነው። VIP ሆቴል የጸዳ ነው። በቃ ገባን እናድርና ካደርን በኋላ የተለያየ ነገር አለ ሆቴል ውስጥ ማለት ነው። ያሉን ነገሮች ሁሉ ነገር እዚህ ጋር አለ። ውሃ በዚህ መልኩ ይቀርባል። እንግዲህ አደረን፣ ነጋ፣ በሰላም አድረን ጠዋት ተነሳን። አንድ አይነት ቲሸርትና አንድ አይነት ኮፍያ ተደርገው እንዳለ ጎብኚዎች የመጡት ከተለያየ ሀገር ላይ ይሄ እንዳለ ሆቴሉ ነው። አንዱ ፎቅ ላይ ብቻ ነው። በጣም ብዙ ነው። የተለያዩ ፎቆች አሉ ሆቴሎች። በጠዋት ወዴት ነው? ቁርስ ይበላል። ቁርስ በኋላ ምንድን ነው ባንዲራ ወደሚሰቀልበት ቦታ ላይ ከዛ በኋላ የተለያዩ ፕሮግራሞች አሉ። ሙዚየም ውስጥም ገብቼ ቪዲዮ ቀርጽላችኋለሁ። የቲያንስ ባለቤት ቸርማሊን እንዴት ይህንን ስራ ጀመረ? ይህንን በጣም የምታዩት አንድ ከተማ የሚያክል ትልቅ ግቢ ባዶ ሜዳ ላይ ቆሞ ነበረ ህልሙን ሲያልም የነበረው። ለወደፊቱ እዚች ባዶ ቦታ ባዶ ሜዳ ላይ ትልቅ ድርጅት ሰራለው ምናምን ብሎ አስቦ የተነሳው ፎቶ ሙዚየም ውስጥ ድረስ አለ ማለት ነው። በተረፈው ዶክተር ሱአድ ሙክታር ትገልጽላችኋለች። ስለ ትንሽ ስለ ግቢው ስለ company ው አንዳንድ ነገሮችን ትገልጽናለች። ቪዲዮ ቀርጽላችኋለሁ። እስከ መጨረሻው ከኛ ጋር ሆኑ። መስራት የምፈልጉ በስልክ ቁጥር እዚህ ላይ ለጥፍላችኋለሁ። አውሩኝ፣ እንዴት እንደሆነ አስረዳችኋለሁ።
ሰላም ሰላም፣ ባላችሁበት ሁሉ ሰላምን፣ ፍቅርን፣ እድገትን፣ መትረፍረፍን ተመኘሁላችሁ። እንግዲህ እንደምትመለከቱት እንደምታዩት ዛሬ የምንገኘው የቲያንስ Health Industrial Park ውስጥ ነው። ቲያንጂን ከተማ ወይም ከቤጂንግ 60 ኪሎ ሜትር ርቀት ላይ የምትገኝ ማለት ነው። እና የምትመለከቱት industrial park ነው። የአንድ company አካል ነው። የአንድ ሰው vision ነው። በጣም ሁሌ inspire የሚያደርገኝ የአንድ ሰው መሆኑ ነው። የ Chairman ሊ አንድ ሰው የዛሬ 29 ዓመት በቃ እኔ የሆነ ትልቅ ነገር መስራት አለብኝ፣ በተለይ ደግሞ የሰውን ጤናን በመጠበቅ፣ የወጣቱን ኪስ በመጠበቅ፣ ስለዚህ humanity ን ያዘለ መልእክትን ይዞ የዛሬ 29 ዓመት የጀመሩት እንግዲህ Health Industrial Park ይሄን ይመስላል። እኔ ስመጣ የሚገርማችሁ የዛሬ 10 ዓመት 11 አካባቢ 70% ነው ያለቀው። በየአመቱ ነው እያለቀ ነው። Still አላለቀም። Alright፣ እዚህ ጋር የምትመለከቱት በቀኝ በኩል የምትመለከቱት የ company ያችን ትልቁ motto "Prevention is cheaper than cure the disease" የሚለው ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለው ታጂንሰን ሆስፒታል በቀኛችን በኩል ይገኛል። በጣም ብዙ ሰዎች በምንም አይነት ኬሚካል ወይም ቀዶ ጥገና ሳይደረግላቸው በጣም በ Chinese traditional way ብቻ በመሄድ medicine ን በመጠቀም የተሻላቸው እልፍ አላፎች even ከኢትዮጵያ እዚህ ድረስ መጥተው ከኔ ጋር የሚሰሩ ልጆች የልብ case ነበረባቸው። እናትየው በስፖርትና በምግብ አስተካክለው ብቻ የልብ case መጀመሪያ ቀዶ ጥገና ያስፈልጋል የተባለው የልብ ቧንቧ ተከፍቶላቸዋል። በጣም ብዙ scenario ዎችን ማውራት ይቻላል። Product ኣችን ጤና ላይ ነው የሚሰራው። ሰዎች ጤንነታቸውን neglect ማድረግ የለባቸውም የሚል ለዓለም ጤንነትን ከዚህ ግቢ ነው እንግዲህ እያፈለቁ እየሸጡ ያሉት product ኦቻችን የዚህ መርህ principle ኦች ውጤት ናቸው ማለት ነው። So ታጂንሰን ሆስፒታል በኋላ ከተከፈተ ወይም አጋጣሚውን ካገኘን ውስጡን በደንብ ገብተን እናሳያቸዋለን። አጋጣሚውን ካገኘን፣ ጊዜ ስለሌለ። በግራ በኩል የምትመለከቱት banquet center ነው። Company ያችን ከ gold line በላይ ያሉትን ሁሌ በአመት አንዴ እዚህ እየሰበሰቡ celebrate እናደርጋለን፣ እናደርግ ነበረ በተለይ ከኮቪድ በፊት ወይም ከኮሮና በፊት። አሁን ደግሞ ተመልሰናል። ስለዚህ celebrity ዎች ወይም ደግሞ ምንድነው የሚባሉት ታዋቂዎች፣ በድርጅታችን successful የሆኑ ሚሊዮነሮች ከ chairman ሊ ጋር እራት የሚበሉት banquet center ነው። Of course በቀኛችን የምትመለከቱት ወይም ደግሞ A ህንፃ የሚባለው፣ A1 የሚባለው ህንፃ እንዲህ L ነው። የኩባንያችን የ managing director ኦች office ነው። የ chairman ሊ office ም እዚህ ውስጥ ይገኛል። ስለዚህ ዓለማችን ላይ የሚሸጠውን ሽያጭ ከ40 በላይ ቤተሰቦች፣ 40 ሚሊዮን በላይ ቤተሰቦች አሉት። ያ ሁሉ 40 ሚሊዮን ሳይሳሳት፣ የማንም ሰው ኮሚሽን ሳይሳሳት፣ የማንም ሰው ስም ሳይሳሳት፣ የማንም ID ሳይሳሳት ከዚህ ነው ማለት ነው። ሁሉም ሰው እንደየስራው ኮሚሽን የሚከፈለው። ከታች ሙዚየም አለ፣ እየሄድን እናወራለን። በዚህ በኩል All Legend የመጀመሪያው አለ። ከጀርባ ቪላዎች አሉ። By the way ከዚህ ጀርባ ይሄ All Legend አንደኛው ነው። በዛኛው side All Legend ሆቴል ሁለት አለ። በዚህኛው side ደግሞ All Legend Spring የሚባል ከኋላ seven star ሆቴል አለ። በጣም ድንቅ ነው። አውርቼ መጨረስ አልችልም። ተከታተሉን። በጣም ድንቅ ፕሮግራሞችን እናስተላልፍላችኋለን። በጣም excited ሆነናል። እኛ በጣም ደስ ብሎናል። እናንተም ደስ ይበላችሁ። በእርግጠኝነት dream ካላችሁ፣ እስከ ጸናችሁ ድረስ፣ ከልባችሁ ካመናችሁ፣ እመኑኝ ከዚህ company ጋር አለማሳካት በፍጹም አይቻልም። ጀምረሻል፣ congratulation፣ በርቺ። አልጀመርሽም፣ please አሁኑኑ እንደው ምንም ምንም ደቂቃ ሳይፈጅብሽ እንጀምር። ለምን የስኬት ጎዳናን በጋራ በሚቀጥለው ዓመት ሁላችንም የት እንገናኝ? ዱባይ እንገናኝ። የኩባንያችን 30ኛውን anniversary ለማክበር። See you at the top.
Better Tiens.
Better life.
One world.
One family.
Yes.
Wow፣ እጅግ በጣም ደስ ይላል።
እንደቀጠለ ነው እንግዲህ።
እንግዲህ እሷ እንዳለችው ዶክተር ሱአድ ሙክታር ማታቋት የላችሁም ብዬ አላስብም። ታቋታላችሁ ብዙዎቻችሁ። አንዳንድ ጊዜ ቲቪ ላይ interview ምናምን ስትደረግ አንዳንድ ጊዜ ታዋቂ የኢትዮጵያን ሚሊዮነር ናት። እንዲሁም ዶክተርም ናት። እንዲሁም በቲያንስ company ላይ ትልቅ ደረጃ ላይ ያላት እና በዚህ company ውስጥ በዚህ ስራ ሚሊዮነር የሆነች፣ የተለያዩ ስራዎችም ያሏት፣ የተለያዩ ድርጅቶችም ያሏት ታዋቂ ሰው ናት ማለት ነው። እዚህም company ውስጥ ትልቅ ቦታ አላት፣ ትልቅ ደረጃ አላት። ደረጃዋ ጭራሽ ወደ ሐውልቷ ሊተከል በቅርብ ጊዜ ትንሽ ደረጃ ብቻ የቀራት ማለት ነው። እንግዲህ ምግቦቹ በጣም ብዙ ረጅም ደቂቃ ስለቀረጽኩኝ speed ኡን ጨምሬ በፈጠን ፈጠን እያደረኩ ላሳያችሁ ማለት ነው። የተለያዩ አይነት እነዚህም መስሎ ምግቦች ቀራርበዋል። ትኩስ ነው ውሃው ምናምን የሚጠጣው ጁስ ራሱ ትኩስ ነው፣ የሞቀ ነው። እንግዲህ በእንጨቷ አበላል በዚሁም አንድ ታይላንድ ያገኘውኝና አለማምጂኝ ብያት እያለማመደች ነበረ። በጣም ሞከርኩኝ ግን አልቻልኩም። እያጠላለፍኩ ጣቶቼን እያሳመምኩ ጭምድድ እያረኩ እያስኩ ማንኪያቸውን ሰብሬው ነበር ማለት ነው። እና በጣም የሚገራርሙ ምግቦች በጣም ብዙ አይነቶች አሉ። አይቻቸው ማላውቁ ምግቦችም አሉ። በዚህ መልኩ ያገኘኋት ልጅ እያለማመደችኝ አብረን በላን። ከዛ በኋላ ተነስተን በልተን ጠጥተን ከጨረስን በኋላ ወደ ሙዚየም እንገባለን። የሚገርመው ነገር ስኳር ብዙ አይጠቀሙም። በተለይ ጭራሽ ቲያንጂን ከተማ ውስጥ ስኳር የተባለ የለም። ቤጂንግ ውስጥ ነው ስኳር ያገኘነው። እንግዲህ company ው ይህንን ያክላል። አሁን ትልቅ 29ኛ ዓመታቸውን ስለሚያከብሩ company ው ከተለያየ ሀገር ላይ የመጡ ወደ 10,000 ሰው የሚጠጋ ሰዎች ናቸው የመጡት። ይሄ ነው ባለቤቱ እዚህ ጋር የምታዩት። እነዚህ ሁላ online network marketing አብረው የሚሰሩ ናቸው ማለት ነው።
እንግዲህ እዚህ ሙዚየም ውስጥ ገባን። አሁን ሁሉን የውጭውን ዝግጅት ጨርሰን ሙዚየም ውስጥ ደግሞ እዚህ ጋር የምታዩት screen ኑ ላይ ማንኛውም ሰው ደረጃው bronze lion፣ silver lion፣ gold ብሎ ዳይሬክተር ብሎ ያላቸው ሁሉም የራሱ ID ያለው ሲያስገቡት ማንም ሰው ዓለም ላይ የትም ሀገር ላይ ኖር መጥቶ እዚህ ጋር ሲያስገባ ይወጣል ማለት ነው። Company ው ላይ ፎቶ ይወጣል፣ ከነ ደረጃው ጨምሮ ይወጣል ማለት ነው። እዚህ ደረጃ ላይ ደርሰው የምታዩቸው ትላልቅ ቦታ ላይ ደረሱ በወር በሚሊዮኖች የሚቆጠሩ ገቢዎችን የሚያገኙ ናቸው። ብዙ ሰዎችንም ደግሞ ብዙ ስራና ብዙ ገቢ እንዲያገኙና ብዙ መኪናም ተሸላሚ እንዲሆኑ ያደረጉ ምክንያት የሆኑ ሰዎች ናቸው ማለት ነው። እዚህ ደረጃ ሲደርሱ ብዙ ልጆቻቸውን ግዴታ ከታች ካላሳደጉ፣ እነሱን ካላሸለሙ እነሱ ማደግ እና እዚህ ደረጃ ላይ መድረስ አይችሉም ማለት ነው። እንግዲህ ማማ አፍሪካ ትባላለች ሱአድ ሙክታር እዚህ ጋር የምታዩት የቀራት እቺ አንድ ደረጃ ብቻ ናት። ከዛ በኋላ ከ company ው ጋር share ናት ማለት ነው። ከዚህ ከግዙፍ company ጋር company ውጭ እንዳያችሁት በቀጣይም ቪዲዮ ደግሞ ከፈለጋችሁ ያሳያችኋለሁ። በጣም ትልቅ company፣ አንድ ግቢ ድርጅት ሳይሆን አንድ ከተማ ነው ይመስለው። በጣም ትልቅ ነው። ውስጡ በመኪና ካልተሄደ በስተቀር በእግር ተሄዶ አይጨርስም ማለት ነው። ዶክተር ሱአድ ማማ አፍሪካ እንግዲህ እዚህ ላይ እንደምታዩት star gold ላይ ደርሳለች። አሁን ስለ ሙዚየሙ አንዳንድ ነገር እናወራለን።
መሰረት እዚህ ላይ እየተቆፈረ ነው። ከነዚህ team ኦች ብቻ ነበሩ ያኔ 1993 ላይ ማለት ነው። በጣም ትንሽ ነበሩ። እሳቸው ናቸው የጀመሩ፣ ብቻቸውን ነው ከትንሽዬ ከተማ ወደ ቲያንጂን መጥቶ ይሄንን ቦታ በ1993 ተቀበሉ። ባዶ ቦታ እዚህ ጋር አዎ ባዶ መሬት፣ የ industrial park ባዶ መሬት ነበረ ማለት ነው።
አሁን ያለንበት ቦታ ባዶ መሬት ነው።
So አምስት ላይ የመጀመሪያ የቲያንስ product launch የተደረገው calcium super calcium powder ነው። 1995 ላይ launch የተደረገው ማለት ነው። በሉ በየአመቱ የሚገርም dramatic የሆነ change አለ። አያችሁ፣ በየአመቱ። ይሄ ደግሞ የሚያሳየን የሚያመላክተን እኛም ጠንክረን ከሰራን፣ በርትተን ከሰራን። ሰው 1992 ላይ ስለ ቲያንስ አሰበ። Then 91 ላይ፣ 92 ላይ፣ 93 ላይ፣ 94 ላይ ያል 96 ላይ the first ለመጀመሪያ ጊዜ በ1995 በ96 የመጀመሪያ ሰዎች award ሲሆኑ ስትመለከቱ እዚህ ጋር celebration of general assembly።
እዚህ ጋር ጥያቄ አለኝ። ስለሚበረው አንበሳ ብዙ ሰው ጠይቆኛል። ትርጉሙ ምንድን ነው?
አንበሳ በምን እንደሚታወቀው?
አይደል ጨበራሩ።
አንበሳ በምን እንደሚታወቀው? በጥንካሬው፣ በወኔው። አንበሳ የደኑ ንጉስ ሳይሆን ግን የደኑ ንጉስ ማለት ደኑ ውስጥ አይኖርም አንበሳ። ስለዚህ chairman ሲጀምር እዛ የተወለዱበት ከተማ ላይ በቅርጻ ቅርጽ የምትታወቅ ከተማ ናት። ቲያንጂንም ራሷ ማለት ነው ታሪካዊ ከተማ ናት። ስለዚህ ከነዛ ቅርጻ ቅርጾች እንትኖች ውስጥ፣ በራሪ እንስሳቶች ውስጥ chairman ማንን መረጡት? አንበሳ። ከዛስ የንስርን ክንፍ። አንበሳ በወኔው፣ በ passion ኑ፣ በ energy ው ሲበር ዓለምን ይወራል።
ይሄ ነው ትርጉሙ።
ትርጉሙ ይሄ ነው። Chairman ወጣት ነበሩ ማለት የመጀመሪያዎቹ ጊዜያቶች ሰው መኪና ሲሸለም ጥቂት ሰዎች ናቸው መኪና የተሸለሙት። እንደምትመለከቱት leader ኦች አላቸው፣ executive directors አላቸው። ስለ market expansion discuss እያደረጉ ነው። እንደምትመለከቱት በጣም green በሆነ area፣ ውሃማ አካባቢ፣ ነፋሻማ አካባቢ ተቀምጠው ነው የሚያስቡት፣ visualize የሚያደርጉት፣ ትልልቅ ነገሮችን የሚያስቡት። እና ባዶ ምድረ በዳ ላይ ትልቅ ነገር ሲሰራ ይሄን ገና ምንም የለም ብረት ምናምን lafa qullaa irratti, lafa duwwaa irratti waan guddoo hojjedha jaanii, waan guddoo kaampaanii akkanaa jaara jaanii itti amananiiti kan hojjetan. በ1995 company ው በሚገባ በጣም suffer ውስጥ ገባ። የገንዘብ እጥረት፣ የፈንድ እጥረት ሲያጋጥመው Chairman ሊ እቺን መኪና አውጥቶ ሸጣት።
ሸጣት።
እቺ ናት የእሳቸው መኪና በ1995። ስለዚህ ከዛ በኋላ ሸጧት።
Then ተሸጠና በዛ ገንዘብ መልሰው ማቋቋም ቻሉ። ድርጅታቸው በአንድ እግር መቆም ሲጀምር፣ እየተሳካላቸው ሲመጣ መኪናዋን ገዝተው ባለውለታዬ ናት ብለው እዚህ ሙዚየማቸው ላይ አስቀምጡ። ሀገር ላይ፣ አፍሪካ ሀገር ላይ፣ ኤዥያ ሀገር ላይ በ donation የሚታወቁ የዓለማችን ክፍል ይሄ እነዚህ ከቻይና ናቸው። እነዚህ ሰዎች early early ላይ ጀምሮ ስኬታማ ሆኖ እዚህ ላይ እንደምትመለከቱት ምስላቸው የቲያንስ ሙዚየም ውስጥ ይገኛል። Wow!
እነዛ ጥቂት ሰዎች ሲሸለሙ የነበሩ ናቸው።
እነዚህ ተሸልመው ታሪክ የሰሩ ናቸው።
መጀመሪያ ላይ ያየናቸው።
አዎ፣ መጀመሪያ ላይ የነበሩ ሰዎች ናቸው። ለዛ ጋር
ማማ።
So እዚህ ጋር የምትመለከቷቸው የ African leader ኦች፣ እዚህ ጋር ማማ ሜሪ ትገኛለች። እንግዲህ ከ20 ዓመት በላይ ቢዝነሱ ላይ ጸንታ ስለቆየች ቲያንስ Health Industrial Park ውስጥ ሙዚየም ውስጥ የሷ ምስል ለአመታት ሳይሆን ለ century ዎች ይቀመጣል። ታሪክ የሰሩ ሰዎች ታሪክ ሁሌም ያውሳቸዋል። So አፍሪካ ላይ ከ West Africa እዚህ ጋር የምታዩት leader ኤቭራ አለ እዚህ ጋር። እዚህ ጋር ደግሞ የምትመለከቱት ሚስተር ጄምስ ዋሂሬ፣ አምራ ከሱዳን፣ ማጉ ኬንዳ፣ እዛ ጋር ደግሞ ሱዓድ ሙክታር አብደላ ትታየኛለች። ይቀጥላል ማለት ነው። ስለዚህ ቀጣይ ማነው? አሁን የምንገኘው የቲያንስ ሙዚየም ውስጥ ነው። So company ያችን ከተመሰረተበት አመሰራረት ጀምሮ እስከ ዛሬ ድረስ ያሉት ብዙ ታሪኮች አሉ። ቲያንስ የአጠቃላይ የ29 ዓመት ታሪክ ያለ company ሲሆን የምትመለከቷቸው ከተለያዩ የዓለም መንግስታት ጋር፣ ከተለያዩ የዓለም ሚኒስቴሮች፣ ጠቅላይ ሚኒስትሮች፣ ያኔ ኢትዮጵያ ሲመጡ ኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር የተነሱትን ፎቶም ጭምር ይሄ ሙዚየም ይገኛል ማለት ነው። ስለዚህ ሙዚየም ውስጥ ብዙ ታሪኮች ስላሉ እናያለን፣ አብረን እየሄድን እንመለከታለን።